ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምናየው አይምሯችንን እየጎዳን ነው። ይህን በማረጋችን ምክንያት ምንድን በማረጋችን ምክንያት ነው አይምሯችንን እየጎዳን ያለነው? 10 ዝርዝሮች አሉ። 10 ዝርዝሮቹን እነግራችኋለሁ። ከዛ በፊት ግን አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ YouTube channel ን subscribe በማድረግ እንዲሁም ቤተሰብ በመሆን ትችላላችሁ። አብራችሁኝ ሁኑ። እንኳን በሰላም ተመለሳችሁ። እንዳልኳችሁ 10 ዝርዝሮች ባለማረጋችን ወይም በማረጋችን ምክንያት አይምሯችን በሙሉ አቅሙ እንዳይሰራ የምናረግበት ይህ ነው። አንደኛው ዝርዝር ቁርሳችንን በአግባቡ አለመብላት። አይምሯችን የሚያስፈልገውን energy ስለማያገኝ አይምሯችን የበለጠ ተነቃቅቶ energy አግኝቶ ለመስራት አይችልም። ቁርስ አለመብላታችን አንደኛው አይምሯችን በአግባቡ እንዲሰራ አያደርግም። ስለዚህ ቁርስ መብላት መቻል አለብን። ቁርስ የማትበሉ፣ ቁርስን የምትዘሉ ሰዎች ቁርስ ብሉ። ሁለተኛው እንቅልፍ በአግባቡ አለመተኛት። እንቅልፋችንን በጊዜ በመተኛት የተሻለ እና የተነቃቃ አይምሮ ይዘን ለመነሳት እጅግ በጣም ስለሚረዳን በጊዜ መተኛት መልመድ መቻል አለብን። ወይ ደግሞ በአግባቡ ከእኩለ ሌሊት በፊት እንቅልፋችንን በትክክሉ መተኛት መቻል አለብን። እንቅልፍ ለሚያስቸግራችሁ ሰዎች በተከታታይ በተወሰነ ጊዜ በዛ ሰዓት በተወሰነ ሰዓት የምተኙ ከሆነ ከ21 ቀን በኋላ ይህ ድግግሞሽ አይምሯችን ስለሚቀበለው እንቅልፋችን በዛ ባስለመድነው ሰዓት ስለሚመጣ በለመድነው ሰዓት መተኛት ነው። በሶስተኛ ደረጃ ስኳር ያለው ምግብ አብዝቶ መብላት ነው። ስኳር ያለው ምግብ በጣም በበላን ቁጥር ሰውነታችን የሚያስፈልጉ ንጥረ ነገሮችን መጦ የመውሰድ አቅሙ ያንሳል። ይህ ማለት ንጥረ ነገር አላገኘንም ማለት አይምሯችን የሚያስፈልገውን ንጥረ ነገር ስለማያገኝ አይነቃቃም። እንዲሁም የአይምሮ የእድገት ውስንነት በአይምሯችን ላይ ይከሰታል ማለት ነው። በአራተኛ ደረጃ አብዝቶ መመገብ ወይ ደግሞ ከጥጋብ በላይ መብላት ለአይምሯችን እጅግ ትልቅ ጉዳት ነው። የመጀመሪያ ክብደታችንን እየጨመርን በሄድን ቁጥር ለራሳችን ያለን ግምት እየወረደ መሄዱ አይቀሬ ጉዳይ ነው። የራሳችንን ግምት እየወረደ መሄዱ ብቻ ሳይሆን ብዙ በበላን ቁጥር ኦክስጅን ወደ አእምሯችን በብዛት እንዳይሄድ ያግዳል። ስለዚህ አብዝቶ መብላት ለአእምሮ ጉዳት ነው። በአምስተኛ ደረጃ ማጨስ፣ ማንኛውንም ነገር ማጨስ፣ ሲጋራ ማጨስ፣ ሺሻ ማጨስ፣ ጋያ ማጨስ፣ weed ማጨስ፣ ማጨስ ማጨስ ለአእምሯችን እጅግ በጣም የሚጎዳ ነገር ነው። ይህን በማድረጋችን ምክንያት አእምሯችን ክፍል ላይ የመርሳት በሽታ በላያችን ላይ እንዲከሰት ያደርጋል። ስለዚህ የምታጨሱ ሰዎች አታጭሱ። በስድስተኛ ደረጃ በምንተኛ ሰዓት ጭንቅላታችንን ተሸፋፍነን የምንተኛን ከሆነ አሁንም አእምሯችንን ጉዳት ላይ እየዳረግን ነው። ምክንያቱም አእምሯችን ብቻ ሳይሆን ሰውነታችንም በጣም ኦክስጅን ይፈልጋል። አእምሯችን ደግሞ የበለጠ ኦክስጅን ስለሚፈልግ በመሸፋፈናችን ምክንያት ሊያገኝ የሚገባውን ኦክስጅን እንዳያገኝ እናደርገዋለን። በተጨማሪ ስለተሸፋፈንን የለቀቅነውን ካርቦን ዳይኦክሳይድ መልሰን በመውሰድ ሰውነታችን ውስጥ excess carbon dioxide፣ የበዛ ካርቦን ዳይኦክሳይድ ገባ በማድረግ አእምሯችን ላይ ተጽዕኖ እናመጣለን። በሰባተኛ ደረጃ ዓለማችን ሁላ የተቸገረችበት የአካባቢ ብክለት ምንም ማድረግ አንችልም። ወደፊት መቀየር ያለብን ለዓለማችን ሁሉ የተሻለ ነገር እንዲመጣ እየለመንን አካባቢያችን የሚሸት ጭስ ወዘቱ ነገሮች አእምሯችን በብቃት እንዳይሰሩ ከሚያግዱ ነገሮች አንዱ ነው። በስምንተኛ ደረጃ በህመማችን ሰዓት እረፍት አለማድረግ። አእምሯችን ወይም ሰውነታችን ባመመን ሰዓት ረጋ በል፣ ተረጋጋ የሚል አይነት ስሜት ነው የሚሰጠን። በዛ ጉልበት በዛ ህመም ስሜት ውስጥ ሆነን ቀድሞ የምንሰራውን አይነት ስራ በ energy ለመስራት የምንፈልግ ከሆነ አሁንም አእምሯችን ላይ ጉዳት እናደርሳለን። ስራውን ቀየር ማድረግ ወይ ደግሞ ከበፊቱ ፍጥነታችን የቀነሰ አይነት ስራ ለመስራት ሙከራ ማድረግ ነው አእምሯችንን ለመጠበቅ። በዘጠነኛ ደረጃ ጠቃሚ ነገሮችን መወያየት፣ መከራከር፣ ከጓደኞች ጋር አብሮ ብዙ መወያየት፣ መነጋገር። ይህ አእምሯችን የበለጠ እንዲዳብርና የተሻለ እይታና አቅም እንዲኖረን ያግዘናል። ይህ ማለት በቀናው መልኩ ማየት የምንችላቸውን መንገዶች በማየታችን ማለት ነው። በ negative ነገሮች የምናስባቸው ነገሮች ካሉ ግን ጉዳት ነው። በ positive መልኩ በቀና ሀሳብ በምንወያይባቸው ሀሳቦች አእምሯችንን እጅግ በጣም የዳበረና ጥሩ እንዲሆን ያደርጉታል። በ10ኛ ደረጃ ማሰብ ማለም በጣም ወሳኝ ነገር ነው። በማለም በማሰባችን አእምሯችን ውስጥ ሌላ መንገድ ይከፍታል። ይህ ማለት ያለምነውን ያሰብነውን ነገር ለማግኘት አእምሯችን የተለየ እንቅስቃሴና የተለየ መነቃቃት ያደርጋል። እንደምታውቁት ያልተዘራ አይበቅልም፣ እንዲሁም ያልተጠነሰሰ አይጠጣም። ስለዚህ ሁሉም ነገር ከሀሳብና ከትልም ከማለም የሚመጣ ነገር ነው። ህልምና ሀሳብ በውስጣችን ከሌለ አእምሯችን ወደ መኮማተርነት ይሄዳል። የመስራት አቅሙ በጣም እያነሰ የመተግበር አቅማችን እጅግ በጣም አናሳ እንዲሆን ያደርጋል። ስለዚህ ወዳጆቼ ብዙ አልሙ፣ ተልሙ። ይህን ይመስላል የዛሬው። በሚቀጥለው ቪዲዮዬ 3 ምርጥ ቁርሶች ለአእምሯችን ጠቃሚ የሆኑ ቁርሶች እነግራችኋለሁ። ዛሬ ግን በዚሁ እሰናበታችኋለሁ። ለጓደኞቻችሁ እንዲደርስ share እንድታደርጉ በአክብሮት ጋበዝኳችሁ። ሰላም ከእናንተ ጋር ይሁን። ሰላም።